ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይህን አድርጉልን፣ ይህን ጨምሩልን የምትሉትንም comment box ላይ ልትጽፉልን ትችላላችሁ። እኛም እንግዲህ አሪፍ የምንላቸውን comment ኦች መልሰን ወደ እናንተ የምናደርስ ነው የሚሆነው። በዛሬው ፕሮግራማችን በርከት ያሉ መረጃዎችን ይዘናል። ከሀገር ውስጥ የቤትኪንግ የኢትዮጵያ ፕሪሚየር ሊግ ትላንትና 27ኛ ሳምንት ጨዋታዎች ተደርገዋል። ስለሱ የምንነግራችሁ ነገር ይኖራል። ከዛ በተጨማሪ ደግሞ ወደ ውጭ ሻገር ብለን የተለያዩ የዝውውር ዜናዎችን አካተናል። አብራችሁኝ እንድትቆዩ በአክብሮት ጋበዝኩኝ። ከሀገር ውስጥ መረጃችን የዛሬውን ፕሮግራማችንን እንጀምራለን። አጼዎቹ ድል ቀንቷቸዋል። የ27ኛ ሳምንት የቤትኪንግ የኢትዮጵያ ፕሪሚየር ሊግ ጨዋታ በባህር ዳር ዓለም አቀፍ ስቴዲየም መካሄዱን ሲቀጥል ፋሲል ከነማዎች ድል ቀንቷቸዋል። አዳማ ከተማን የገጠመው ፋሲል ከነማ በሙጂብ ቃሲም ሁለት ግቦች ጨዋታውን 2-0 በሆነ ውጤት ማሸነፍ ችለዋል። ሙጂብ ቃሲም አጼዎቹን ዳግም ከተቀላቀለ በኋላ የመጀመሪያ ግቡን ነው ማስቆጠር የቻለው። ፋሲል ከነማ እንግዲህ ትላንትናውን ውጤት ተከትሎ ከመሪው ቅዱስ ጊዮርጊስ ጋር ያላቸውን የነጥብ ልዩነት ወደ 3 ማጥበብ ችለዋል። የትላንትናውን ውጤት ተከትሎ ፋሲል ከነማ በ55 ነጥብ ሁለተኛ ደረጃ ላይ ተቀምጠዋል። አዳማ ከተማ በ30 ነጥብ 11ኛ ደረጃ ላይ ነው መቀመጥ የቻሉት። በቀጣይ ፋሲል ከነማ ከሐዋሳ ከተማ እንዲሁም አዳማ ከተማ ደግሞ ከመከላከያ ጋር ጨዋታቸውን የሚያደርግ ይሆናል። ሌላኛው ቀን 7 ሰዓት ላይ የተደረገው ጨዋታ ነው። ሰበታ ከተማና ሀዲያ ሆሳዕናን ያገናኘው ጨዋታ ሁለቱ ቡድኖች ምንም አይነት ጎል ሳያስቆጥሩ ጨዋታቸውን 0-0 በሆነ ውጤት ማጠናቀቅ ችለዋል። ሌላኛው ቀን 10 ሰዓት ላይ የተደረገው የኢትዮጵያ ቡናና የአዲስ አበባ ከተማ ጨዋታ ነበር። ሁለቱ ቡድኖች እንግዲህ ጨዋታቸውን 1-1 በሆናቸው ውጤት ነው ማጠናቀቅ የቻሉት። ለአዲስ አበባ ከተማ እንዳለ ከበደ ግቡን ማስቆጠር ሲችል ለኢትዮጵያ ቡና ደግሞ ልማደኛው አጥቂ አቡበከር ናስር ትላንትናም ጎል ማስቆጠር ችሏል። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ ስናመራ ዣቪ ሄርናንዴስ ከኢኒየስታ ጋር ያነጻጽረኛል ሲል ፔድሪ ተናግሯል። የባርሴሎና ስፔናዊ አማካይ ፔድሪ የባርሴሎና አሰልጣኝ የሆነው ዣቪ ከኢኒየስታ ጋር የአጨዋወት መንገዱን እንደሚያነጻጽረው ገልጿል። ፔድሪ ሲናገር ዣቪ ከአንድሪያስ ኢኒየስታ ጋር ያነጻጽረኛል። አንድሪያስ ኢኒየስታ ሲጫወት ተረጋግቶ እግር ኳስን አቅልሎ ነው የሚጫወተው፣ ተጋጣሚዎቹን በሚያልፍበት መንገድ ይማርከኛል ሲል ተደምጧል። በሰሜን ለንደኑ ክለብ አርሰናል በጥብቅ እየተፈለገ የሚገኘው የኋላ መስመር ተጫዋቹ ሊሳንድሮ ማርቲኔዝ በማንቸስተር ዩናይትድ እንደሚፈለግ ይፋ ሆኗል። ቀያይ ሰይጣኖቹ ጁሪያን ቲምበርን ለማስፈረም የነበራቸውን ሂደት አለመሳካቱን ተከትሎ ፊታቸውን ወደ አያክሱ ተጫዋች ማርቲኔዝ አዙረዋል። ሊሳንድሮ ማርቲኔዝ ከአሁኑ የማንቸስተር ዩናይትድ አለቃ ኤሪክ ቴንሃግ ጋር በአያክስ ያለፉትን 3 ዓመታት በጋራ መስራት ችለዋል። በዩናይትድ በመጪዎቹ ቀናት ለተጫዋቹ ይፋዊ የዝውውር ሂሳብ ያቀርባሉም ተብሎ ይጠበቃል። ሊቨርፑሎች የተጫዋቾቻቸውን ኮንትራት ማራዘም ይፈልጋሉ ተብሏል። የመርሲሳይዱ ክለብ ሊቨርፑል በክረምቱ የዝውውር መስኮት ተጨማሪ ተጫዋቾችን ከማስፈረም ይልቅ የተጫዋቾቻቸውን ኮንትራት ማራዘም ላይ ትኩረታቸውን እንደሚያደርጉ ተገልጿል። ሊቨርፑሎች የጆ ጎሜዝን፣ ዲየጎ ጆታ፣ ናቢ ኬታንና ሃርቪ አሊዮትን ኮንትራት በክረምቱ የዝውውር መስኮት ለማራዘም ከተጫዋቾቻቸው ጋር ንግግር እንደሚጀምሩ ነው እየተገለጸ የሚገኘው። የማንቸስተር ዩናይትዱ ፖርቱጋል የፊት መስመር ተጫዋች ክሪስቲያኖ ሮናልዶ በክረምቱ የዝውውር መስኮት ከክለቡ ጋር ይለያያል የሚባለው ከጭምጭምታ የዘለለ መረጃ እንዳልሆነ ተገልጿል። ክሪስቲያኖ ሮናልዶ ከኤሪክ ቴንሃግ ጋር ከተነጋገረ በኋላ በማንቸስተር ዩናይትድ ለመቆየት ውሳኔ ማሳለፉ ተዘግቧል። ባለፉት ጥቂት ቀናት የክሪስቲያኖ ሮናልዶ ስም ከሮማ ጋር እየተነሳ የሚገኝ ቢሆንም የጣሊያኑ ክለብ የክሪስቲያኖ ሮናልዶን ሳምንታዊ ደሞዝ ለመክፈል የሚያስችል በቂ አቅም እንደሌላቸው ነው እየተነገረ የሚገኘው። ቸልሲ ከሊቀመንበሩ ጋር ሊለያይ ነው። የምዕራብ ለንደኑ ክለብ ቸልሲ ከ2003 ጀምሮ በሊቀመንበርነት ሲመሩት የነበሩትን ብሩስ ባክን ከሰኔ 23 ጀምሮ ከኃላፊነታቸው እንደሚነሱ ሰማዮቹ አስታውቀዋል። በሮማን አብራሞቪች ስር ሰማዮቹን በሊቀመንበርነት ሲመሩት የነበሩት ብሩስ ባክ ከኃላፊነታቸው ቢነሱም በክለብ ውስጥ አማካሪ በመሆን እንደሚያገለግሉ ተዘግቧል። ሮሜሎ ሉካኩ ወደ ኢንተር ሚላን መመለሱን ዛሬ ይፋ አናደርግም ብለዋል። የኢንተር ሚላኑ የበላይ ጠባቂ ጁሴፔ ማሮታ።
ከቸልሲ ሮሜሎ ሉካኩን በውሰት ማስፈረማቸውን ዛሬ የጣሊያኑ ክለብ ይፋ እንደማያደርገው ገልጸዋል። ጁሴፔ ማሮታ ሲናገሩ ሮሜሎ ሉካኩ ወደ ኢንተር ሚላን መመለሱ ዛሬ ይፋ አናደርግም። ሮሜሎ ሉካኩን የማስፈረም ትልቅ እድል ቢኖረንም ዝውውሩን ለማጠናቀቅ የሚቀሩ ጉዳዮች አሉ። አርጀንቲናዊው የፊት መስመር ተጫዋች ላውታሮ ማርቲኔዝ የወደፊት እቅዳችን ወሳኙ አካል ነው ሲሉም ተደምጠዋል። የካታላኑ ክለብ ባርሴሎና ከማንቸስተር ሲቲ ጋር በካምፕኑ የገቢ ማሰባሰቢያ ጨዋታ የሚያደርግበት ቀን ይፋ መደረጉ ተዘግቧል። ባርሴሎና ALS በተሰኘ እንግዲህ የነርቭ ህመም ምርምር የሚሆን የገቢ ማሰባሰቢያ ጨዋታ ለማድረግ ያቀደው ለቀድሞ ተጫዋቹ ጁዋን ካርሎስ ኡንዜ በሕክምና ከተጠቃ በኋላ መሆኑ ተገልጿል። ባርሴሎና የገቢ ማሰባሰቢያ ጨዋታቸውን በካምፕኑ ከማንቸስተር ሲቲ ጋር ነሐሴ 17 እንደሚያከናውኑ ተነግሯል። ፔፕ ጋርዲዮላ ስለ ገቢ ማሰባሰቢያው ጨዋታ ሲናገሩ ማንቸስተር ሲቲ ሙሉ ስብስቡን በመያዝ በገቢ ማሰባሰቢያ ጨዋታ ላይ ይሳተፋል ሲሉም ተናግረዋል። የፈረንሳዩ ክለብ ፓሪስ ሳን ዠርሜን ከማውሪዚዮ ፖቼቲኖ ጋር ከተለያየ በኋላ ክሪስቶፈር ጋልቲየርን አዲሱ የክለቡ አሰልጣኝ አድርጎ ለመሾም መዘጋጀቱ ተገልጿል። በቀጣዩ ሳምንት ፓሪስ ሳን ዠርሜን ክሪስቶፈር ጋልቲየርን የአዲሱ የአሰልጣኛቸው አድርገው ለመሾም ከኒስ ጋር በካሳ ክፍያ ዙሪያ የክለቡ ፕሬዚደንት ናስር አልካላይፊ ንግግር መጀመራቸው ተገልጿል። በቀጣዮቹ ጥቂት ቀናት ፓሪስ ሳን ዠርሜን ከኒስ ጋር በካሳው ክፍያ ዙሪያ ከስምምነት ላይ ከደረሱ በሊል ከዚህ ቀደም አብረው የሰሩት የፓሪስ ሰን ዠርሜኑ sporting director ሉዊስ ካምፖስ ከክሪስቶፈር ጋልቲየር ጋር በድጋሚ አብረው የመስራት እድልን እንደሚያገኙ ተገልጿል። ፓሪስ ሳን ዠርሜን ዚነዲን ዚዳንን አዲሱ አሰልጣኛቸው አድርገው ለመሾም ቢፈልጉም ፈረንሳይ አሰልጣኝ ከዓለም ዋንጫው በኋላ የፈረንሳይ ብሔራዊ ቡድንን መረከብ ስለሚፈልግ ጥያቄያቸውን ውድቅ ማድረጉ ነው የተገለጸው። አንቶኒዮ ሩዲገር ከሪያል ማድሪድ ጋር ፊርማውን አኑሯል። ጀርመናዊ የመሃል ተከላካይ አንቶኒ ሩዲገር ከቸልሲ ጋር ያለው ኮንትራት ከተጠናቀቀ በኋላ በነፃ ዝውውር ሪያል ማድሪድን መቀላቀሉ ይፋ ሆኗል። አንቶኒዮ ሩዲገር በሪያል ማድሪድ እስከ 2026 የውድድር ዓመት መጨረሻ ድረስ የሚያቆየውን የኮንትራት ውል የፈረመ ሲሆን ሳምንታዊ ከ9 እስከ 10 ሚሊዮን ፓውንድ ደሞዝ እንደሚያገኝም ተገልጿል። አንቶኒዮ ሩዲገር የሕክምና ምርመራውን በስኬት በማጠናቀቅ ከሪያል ማድሪድ ጋር እንግዲህ ፊርማውን ካኖረ በኋላ 400 ሚሊዮን ዩሮ የውል ማፍረሻ ኮንትራት በውሉ ላይ መካተቱ ተነግሯል። ሩዲገር በሪያል ማድሪድ ቤት ቆይታው 22 ቁጥር መለያን ለብሶ የሚጫወት ይሆናል። የሊድስ ዩናይትዱ የመሃል ሜዳ ተጫዋች ራፊኒሃ በበርካታ የአውሮፓ ክለቦች እንግዲህ እየታደነ ይገኛል። ባርሴሎና ተጫዋቹን የግላቸው ለማድረግ በግል ጉዳዮች ዙሪያ ከስምምነት ቢደርሱም በዝውውር ሂሳቡ ላይ አለመግባባቶች እንዳሉ ተገልጿል። የተጫዋቹ ሌላኛው ፈላጊ አርሰናል ሲሆን ከወረሃ መጋቢት አንስቶ ከተጫዋቹ ጋር እየተነጋገሩ መሆኑ ተዘግቧል። ቸልሲና ቶትንሃም የራፊኒሃ ሌላኛው ፈላጊዎች ሆነው ሲገኙ የዝውውር ሂደቱን በቅርበት እየተከታተሉት መሆኑ ተነግሯል። ሊድስ ዩናይትድ ተጫዋቹን የሚፈልግ ማንኛውም ክለብ ከ65 እስከ 70 ሚሊዮን ፓውንድ ከዝውውሩ እንደሚፈልጉ ታውቋል። ማሪዮ ጎትዘ ወደ ቡንደስሊጋው ሊመለስ ነው። የዓለም ዋንጫ አሸናፊው ጀርመናዊ ማሪዮ ጎትዘ የዘንድሮ የውድድር ዓመት በኔዘርላንድስ በፒኤስቪ አይንድሆቨን ክለብ ማሳለፉ የሚታወስ ነው። የዩሮፓ ሊግ ዋንጫን ያሸነፉት አይንትራክት ፍራንክፈርቶች ማሪዮ ጎትዘን ለማስፈረም ከጫፍ መድረሳቸው ይፋ ሆኗል። ፍራንክፈርቶች ለማሪዮ ጎትዘ ዝውውር የጠየቁትን 4 ሚሊዮን ዩሮ የውል ማፍረሻ ለመክፈል መስማማታቸው ታውቋል። የሳዲዮ ማኔ ዝውውር መጠናቀቁ ተገልጿል። ሴኔጋላዊው የሊቨርፑል የመስመር ተጫዋች ሳዲዮ ማኔ ወደ ባየር ሚውኒክ የሚያደርገው ዝውውር የመጨረሻው ምዕራፍ ላይ እንደሚገኝ ይፋ ተደርጓል። ሳዲዮ ማኔ 3 ዓመታትን በሙኒክ የሚቆይበትን ውል በሁለቱ ክለቦች መካከል ከስምምነት መድረሱ ተዘግቧል። በዛሬው ዕለት ሳዲዮ ማኔ የሕክምና ምርመራውን በሙኒክ የሚያካሂድ ሲሆን ሮብ በይፋ ትውውቅ እንደሚያደርግም ታውቋል። ጄሰን ኩንዲ ያፕ ስታም ከቨርጂል ቫንዳይክ የተሻለ ተከላካይ ነበር ብሏል። የቀድሞ የማንቸስተር ተከላካይ ያፕ ስታም በፕሪሚየር ሊጉ ከቫንዳይክ የተሻለ ተከላካይ ነበረ። ብዙዎች ቫንዳይክ ከሱ ይሻላል ቢሉም እኔ አልስማማም። ለእኔ ምርጡ ሆላንዳዊ ተከላካይ ያፕ ስታም ነበር። ዴኒስ ቤርካምፕ የምንጊዜም የፕሪሚየር ሊጉ ምርጡ ሆላንዳዊ ተጫዋች ነበር። ቫን ኒስትሮይ ጭራቅ ነበር፣ እሱም ይለያል። ነገር ግን ዴኒስ ቤርካምፕ በሁሉም ነገር የተሻለ ነበር። ቫንደርሳር የፕሪሚየር ሊጉ የምንጊዜው ምርጡ ሆላንዳዊ ግብ ጠባቂ ነው ማለት እችላለሁ። ዴኒስ ቤርካምፕ ልዩ ነበር። እኔ በግሌ እሱን እመርጣለሁ። ነገር ግን የፕሪሚየር ሊጉ የምንጊዜ ምርጡ ሆላንዳዊ ቫንዳይክ ነው ብላችሁ ካሰባችሁ ስህተት ነው። ከሱ እነ ዴኒስ ቤርካምፕና ያፕ ስታም የተሻሉ ነበሩ ሲል ነው ሀሳቡን የሰጠው። የሰሜን ለንደኑ ክለብ ቶትንሃም ሆትስፐርስ ብራዚላዊን international የ25 ዓመት የማንቸስተር ሲቲ አጥቂ ጋብርኤል ሄሱስን ለማስፈረም የሚያደርገውን ሩጫ መቀላቀሉ ታውቋል። በአርሰናል ጥብቅ የሚፈለገው አጥቂ ለማስኮብለል ስፐርሶች የሻምፒየንስ ሊጉ ተሳታፊነታቸውን በአማራጭነት ለማቅረብ ተዘጋጅተዋል ነው የተባለው።
ቸልሲ ለማንቸስተር ሲቲ እንግሊዝ international አጥቂ ራሂም ስተርሊንግ ያቀረበው 21.5 ሚሊዮን ፓውንድ የዝውውር ሂሳብ በባለቤት ክለቡ ውድቅ እንደተደረገበት ይፋ ተደርጓል። ስተርሊንግ በሲቲዝኖቹ ቤት ያለው የኮንትራት ውል ቆይታ ሊጠናቀቅ የ1 ዓመት ዕድሜ ብቻ እንደቀረው ይታወቃል። ማንቸስተር ዩናይትድ በጥብቅ የሚፈልገውን ሆላንድ international አማካይ ፍራንኪ ዲዮንግን ለማስፈረም አዲስ የተሻሻለ የዝውውር ዋጋ ለካታላኑ ክለብ ባርሴሎና በያዝነው ሳምንት ለማቅረብ መዘጋጀቱ ይፋ ተደርጓል። ብሉ ግራናዎቹ ለ25 ዓመቱ አማካያቸው ከ85 ሚሊዮን ዩሮ በታች የዝውውር ሂሳብ እንደማይቀበሉ ሲያሳውቁ መቆየታቸውም የሚታወስ ጉዳይ ነው። ኒውካስል ዩናይትድ ኮት ዲቮሪያን international የ28 ዓመት የመሃል ተከላካይ ኤሪክ ባይን ከኦልትራፎርዱ ክለብ ማንቸስተር ዩናይትድ የማስፈረም ፍላጎት እንዳለው ይፋ ተደርጓል። ፖርቱጋላዊው international የአምስት ጊዜ ባሎንዶር አሸናፊው ክሪስቲያኖ ሮናልዶ በማንቸስተር ዩናይትድ በክረምቱ የዝውውር መስኮት አዲስ የአጥቂ መስመር ተጫዋች ቢመጣ በደስታ እንደሚቀበለው መናገሩ ዴይሊ ኤክስፕረስ የተሰኘ የዜና ምንጭ ይፋ እያደረገ ይገኛል። የመርሲሳይዱ ክለብ ሊቨርፑል የስኮትላንድን international ካልቪን ራምዚን ዝውውር ማጠናቀቁ ይፋ አድርገዋል። የ22 ዓመቱ ስኮትላንድ international ከስኮቲሹ ክለብ አበርዲን በ4.2 ሚሊዮን ፓውንድ ቀዮቹን ተቀላቅሏል። በአንፊልድ ክለብም የ18 ዓመቱ ተጫዋች የ5 ዓመት ኮንትራት ውል ተፈራርሟል። ራምሲ በተጠናቀቀው የውድድር ዘመን ለአበርዲን 33 ጨዋታዎችን ማድረግ ችሎ የነበረ ሲሆን አንድ ጎል አስቆጥሮ ዘጠኝ ለጎል የሆኑ ኳሶችንም አመቻችቶ ማቀበል ችሎ ነበር። በተጨማሪም የቀኝ ተመላላሹ በስኮቲሽ እግር ኳስ ጽሕፈትም ማህበርም የዓመቱ ምርጥ ወጣት ተጫዋች በመባል መመረጥ ችሏል። የምዕራብ ለንደኑ ክለብ ቸልሲ ግብ ጠባቂ ኤድዋርድ ሜንዲ በ2021 የባሎንዶር የመጨረሻ እጩዎች ውስጥ መካተት አለመቻሉ አሉታዊ ተጽዕኖ አሳድሮበት እንደነበር አስታውቋል። ሜንዲ በ2020 ክረምት ሊልን በመልቀቅ ሰማያዊዎቹን መቀላቀሉ ይታወሳል። በጀርመን አሰልጣኝ ቶማስ ቱሄል ስርም ሰማያዎቹ የቻምፒየንስ ሊጉን ክብር እንዲያሳኩ ትልቁን ሚና መወጣት ችሎ ነበር። ከዚህም ውጭ እንግዲህ በያዝነው ዓመት የጥር ወር እንግዲህ እና የየካቲት ወር መጀመሪያ በተካሄደው የአህጉራዊ መድረክ ዋንጫን ሀገሩ ሴኔጋልን በታሪኩ ለመጀመሪያ ጊዜ የአፍሪካ ዋንጫን እንድታነሳ ማድረግ የቻለ ሲሆን ለኳታሩ የ2022 የዓለም ዋንጫ የታራንጋ አንበሶቹ እንዲበቁም ትልቁን ሚና መወጣት መቻሉ የሚታወስ ነው። ሳዲዮ ማኔ እንግዲህ ለትውልድ መንደሩ እያደረገ የሚገኘው ነገር በበርካቶች መነጋገሪያ መሆኑ ቀጥሏል። ሴኔጋላዊው የአፍሪካ ዋንጫ አሸናፊ ሳዲዮ ማኔ በትውልድ መንደሩ ለሚገኙ ታዳጊዎችና ነዋሪዎች የሚያደርገውን እገዛ ጠናክሮ ቀጥሏል። ሳዲዮ ማኔ እንግዲህ በመንደራቸው ባምብሊ 455 ሺህ ዩሮ በማውጣት ሆስፒታል እንዲሁም 250 ሺህ ዩሮ ወጪ በማድረግ ትምህርት ቤት መገንባቱ የሚታወስ ነው። ማኔ ለእያንዳንዱ ቤተሰብ በወር 70 ዩሮ የሚሰጥ ሲሆን የ 4G ኢንተርኔት ነፃ ማመቻቸቱም ተገልጿል። ከዚህ በተጨማሪም ለባምቢሌ ሁለተኛ ደረጃ ትምህርት ቤት ከፍተኛ ውጤት ላስመዘገቡ ተማሪዎች ላፕቶፖችንና 400 ዶላር ለእያንዳንዳቸው በሽልማት መልክ ይሰጣል። ሳዲዮ ማኔ በተወለደበት መንደር 2000 ሰዎች እንደሚኖሩ ሲነገር በአሁኑ ሰዓት የነዳጅ ማደያና ፖስታ ቤትም እየገነባ እንደሚገኝ ነው እየተገለጸ የሚገኘው። ቶኒ ክሮስ በሪያል ማድሪድ ቤት ኮንትራቱን አሁን ላለማደስ ወስኗል ተብሏል። በዚህም የውድድር ዘመን የራሱን አቋም መጠበቅና ማየትን ይመርጣል። ለክለቡም ሸክም መሆን አይፈልግም። ስለዚህም ከዚህ የውድድር ዓመት በኋላ መወሰን ይፈልጋል ነው እየተባለ የሚገኘው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልንም ከልብ አድርገን ነው የምናመሰግነው። መረጃዎቹን ወደ እናንተ እያደረስኩ የቆየሁት እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁን ታበረታችሁን በአክብሮት እንጠይቃለን። ይህን አድርጉ፣ ይህን ጨምሮ የምትሉትንም comment box ላይ ልጽፉልን ትችላላችሁ። ስላደመጣችሁን ከልብ አመሰገንኩኝ። ፉአድ ባህሩ ከአዲስ ስፖርት ከእናንተ ጋር ቆየሁኝ። ወዳችኋለሁ። መልካም ጊዜ እንዲሆንላችሁ በአክብሮት ተመኘሁ። መልካም ጊዜ ይሆንላችሁ።